ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕድ። ያው አቱሕፈቱ ሰኒያን እያየን ነው። እስካሁን ያየናቸው ትምህርቶች አንደኛ አልከላም ነው። ከላም ማለት ምንድን ነው ራሱ? ምክንያቱም ናሕው ስንል ስንቀራ አረፍተ ነገር ነው የምናጠናውና ከላም ምንድን ነው አንድ፣ ከዛ የከላም አይነቶች ምንድን ምንድን ናቸው? ከላም የሚባለው ነገር ከምንድን ነው የሚጠራቀመው? ምንድን ነው ከላም የሚሆነው ነገር ብለን ሶስት ነገሮችን አይተናል። አልስሙ ወልፊዕሉ ወልሐርፍ ሶስቱ ናቸው ከላም የሚሆኑት ብለናል። እነዚህ ናቸው አንድ ላይ ተደምሮ ከላም አረፍተ ነገር የሚፈጥሩት፣ ወይም ስም ስምና ስም ወይም ፍዕልና ስም ወይም ሁለቱ ላይ ሐርፍ ተጨምሮ አረፍተ ነገር ይሆናል ማለት ነው። እነዚህ እያንዳንዱን ሶስቱን አንዱን ከአንዱ እንዴት አድርገን ነው የምንለየው? እርግጥ በቋንቋው ወይም ስም ነው ወይም ሐርፍ ነው ወይም ፊዕል ነው የሚሆነው፣ ከዚህ ውጪ የለም። ይሄ ብቻ ነው ሊሆን የሚችለው የምንጠቀማቸው ቃላቶች ከዚህ አይወጡም። ግን ሶስቱን እንዴት አድርገን ይሄ ስም ነው፣ ይሄ ፊዕል ነው፣ ይሄ ሐርፍ ነው ብለን እንዴት እንወቅ የምለውን ነገር ነው እዚህ ላይ የምንማረው ማለት ነው። ዛሬ علامات الاسم ነው። قال رحمه الله فالاسم يعرف بالخفض والتنوين ودخول الألف واللام وحروف الخفض وهي من وإلى وعن وعلى وفي ورب والباء والكاف واللام وحروف القسم ማለትም እንችላለን። وهي الواو والباء والتاء ይሄ ነው አለ። ስም የምንለው ነገር يعرف بالخفض በኸፍድ ይታወቃል ወይም በጀር ይታወቃል አለ። ኸፍድና ጀር ማዕናው አንድ ነው። በዚህ ይታወቃል አንድ። والتنوين በተንዊን ይታወቃል። ይሄም ተንዊን ማለት ምንድን ነው እናያለን። ودخول الألف واللام አል ወይም አሊፍና ላም ብሎ ተጠቅሟል እዚህ ላይ አል ከገባበት። وحروف الخفض ወይም حروف الجر ተብሎ የሚታወቁት ፊደሎች ሊገቡ ከገቡበት አንድ ቃል አሃ ይሄማ ስም ነው ማለት ነው እንላለን አለ። እነዛን ዘርዝሯቸዋል። ያው حروف الخفض የሚባሉት እነማን ናቸው የሚለውን እዚህ ጋር ዘርዝሯል። ምን ይላል ሻሪሑ? وأقول للاسم علامات يتميز عن أخويه الفعل والحرف بوجود واحدة منها أو قبولها አለ። ስም ከሁለቱ ከፊዕልና ከሐርፍ፣ ሶስተኛው እሱ ነው አይደለም? ከፊዕልና ከሐርፍ የምንለይበት እሱን ለይተን የምናቅበት ምልክቶች አሉት። ከነዚህ ምልክቶች አንዷ ካለችበት ወይም ስናስገባበት ከተቀበለ መቀበል ከቻለ ቀጥታ ባይኖርም ማለት ነው ስም መሆኑን እናረጋግጥበታለን። ወቀድ ዘከረ ረሒመሁላህ ሙአሊፉ እዚህ ላይ من هذه العلامات أربع علامات ከስም ምልክቶች አራት ምልክቶችን ጠቅሰዋል። ማ ሙአሊፉ ወህያ እሳቸው የጠቀሱት አራቱ አልኸፍዱ አንድ ጀር ያልነው ወይም ኸፍድ ያልነው፣ ወተንዊኑ ሁለት፣ ወድኹሉ ልአሊፍ ወላሚ አልመግባት ሶስት፣ ወድኹሉ ሐርፍ ምን ሕሩፍ ልኸፍድ አራት። ይሄ ማለት ኸፍድና ተንዊን ያለው የስም መጨረሻ ላይ የሚመጡ የስም ምልክቶች ናቸው። ኸፍድ መጨረሻ ላይ ነው የሚመጣው፣ ምክንያቱም ኸፍድ ሕክም ኢዕራቢ ስለሆነ የቃሉ መጨረሻ ላይ የሚታይ ነገር ስለሆነ፣ ተንዊን ደግሞ ሲጀመር ኑን መጨረሻ ስም ላይ የሚመጣ ኑን ማለት ነው። መጨረሻ ላይ የሚገቡ ሁለት የስም መጨረሻ ላይ በመገኘታቸው ቃሉ ስም መሆኑን የሚያመለክቱ ደግሞ ሁለት ከመጀመሪያ ላይ የሚገቡበት አልና حروف الخفض የተቆጠሩ حروف الخفض ኦች መጀመሪያ ላይ ነው የሚገቡት የስም መጀመሪያ ላይ። ያው አልም የስም መጀመሪያ ላይ ነው ሊገባ የሚችለው። ከመጀመሪያ ገብቶ ምልክት የሚሆኑ ሁለት፣ ከመጨረሻ ገብተው ምልክት የሚሆኑ ሁለት አራት ምልክቶችን ሰጥተውናል ይላል። እስኪ በዝርዝር እንያቸው። قال أما الخفض፣ خفض ማለት ወይም ጀር፣ فهو في اللغة በቋንቋ ደረጃ ضد الارتفاع የከፍታ ተቃራኒ ነው፣ ዝቅ ማለት እንደማለት ነው። وفي اصطلاح النحاة ኑሓቶቹ ዘንድ ግን እንደ ናሕዊ ግን ምን ማለት ነው? خفض ስንል ወይም ጀር ስንል عبارة عن الكسرة التي يحدثها العامل፣ عامل الإعراب የምንለው ቃሉ እንዲቀያየር ምክንያት የሚሆነው ነገር መጥቶ ቃሉ ላይ የሚያመጣው ተጽዕኖ ነው። ምን ሆኖ? ከስራ ወይም ደግሞ የከስራን ቦታ የሚተኩ የጀር ምልክቶችን ተጠቅመን የምናየው የሚመጣው حكم إعرابي ነው አለ። እንግዲህ ጀር፣ خفض፣ ጀር የሚባሉ ነገሮችን ኢዕራብ ብለን የምንላቸውን ነገሮች ምንነታቸውን ተረድተን ከዛ በኋላ በዚሁ ስማቸውን እንጠራቸዋለን እንጂ ወደ ኦሮመኛ፣ ወደ አማርኛ፣ ወደ ሌላው ቋንቋ አንተረጉማቸውም። ኸፍድን ለምሳሌ በቋንቋ ደረጃ ልንተረጉም እንችላለን። በኑሓቶቹ اصطلاحا ግን አንተረጉመውም። خفض የሚል ቀጥታ ትርጉም ያለው በተቃራኒ ወደ አማርኛ የምናመጣው ነገር የለም። ይልቅ ምንድን ነው خفض ማለት ምንድን ነው ብለን حكم إعرابي ነው እሱ። خفض፣ ጀር፣ ነስብ፣ ጀዝም ስንል እነዚህ حكم إعرابي ናቸው። እንግዲህ باب الإعراب ላይ ስንመጣ ሙሉ በሙሉ ዘርዝረን እናያቸዋለን። እርግጥ خفض ማለት ይሄ ነው። ለምሳሌ وذلك مثل كسرة الراء من بكر وعمرو። በክርን ስንል ያለው ከስራ፣ ዓምርን ስንል ያለው ከስራ ለምሳሌ ምን ብለን ስንናገር في نحو قولك مررت ببكر ብትል፣ በክር አሁን የሰው ስም ነው። مررت ببكر አልክ። مررت ببكر ስትል በክር የሚለው ቃል መጅሩር ነው። ከስራ ምልክት አለው። ይሄ ከስራ ነው አሉ። የከስራውን ቦታ ሊተካ ይችላል ደግሞ በከስራ ኢዕራብ የማይደረግ ሲሆን። ይሄ እኮ ማለት مررت ببكر ስንል ኢዕራቡ مررت مر فعل ماض مبني على السكون لاتصاله بضمير رفع متحرك والتاء ضمير متصل مبني على الضم في محل رفع فاعل እንላለን። مررت فعልና ፋዒል ነው ማለት ነው። ራሱ مررت የሚለው ፊዕልና ፋዒል ነው። ከዛ ببكر ስንል ደግሞ الباء حرف جر مبني على الكسر لا محل له من الإعراب፣ ባኡ حرف الجر ነው። بكر ስንል ደግሞ اسم مجرور بالباء وعلامة جره الكسرة الظاهرة في آخره እንላለን ማለት ነው። ይኸው ተንዊን አለው እንዳው። ይሄ ምንድን ነው? በክር የሚለው ስም ጀር ገብቶበታል፣ መጅሩር ሆነ። መጅሩር መሆኑ ብቻ ራሱ ስም መሆኑ ምልክት ይሆናል ማለት ነው። ስም መሆኑን በዚህ እንረዳበታለን ማለት ነው። وقولك هذا كتاب عمرو ስንል፣ هذا كتاب عمرو ስንል አሁን ዓምርን የሚለው ስም ከስራ አለው መጨረሻው ላይ። ይሄ ከስራ ምንድን ነው? ጀር ነው። علامة الجر ስለሆነ خفض ማለት ይሄ ነው ይላል። فبكر በክር የሚለው ቃልና وعمرو ዓምር የሚለው ስም መሆኑን እንለያለን ከሌላው ቃላቶች። ለምን? لوجود الكسرة في آخر كل واحد منهما፣ ሁለቱም ላይ መጨረሻ ላይ ምን አለ? ከስራ አለ። ሁለቱም መጨረሻ ላይ ከስራ ካለ ምን ማለት ነው? ይሄ ማለት ስም ነው ማለት ነው ቀጥታ። ስለዛ ማንኛውም ቃል ከስራን ጀርን ከተቀበለልን ያ ጀር በከስራም ይሁን በሌላ ምልክቱ ማለት ነው። ያው መቼም ዋናው ምልክቱ ከስራ ስለሆነች ነው ከስራ ብሎ ያለው። መጅሩር ከሆነ ምን እንላለን? ቀጥታ ስም ነው እንላለን ማለት ነው። مررت ببكر هذا كتاب عمرو ስንል፣ هذا كتاب عمرو ስንልም፣ هذا كتاب عمرو ስንል الهاء حرف تنبيه لا محل له من الإعراب، ذا اسم إشارة مبني على السكون في محل رفع مبتدأ እንላለን። كتاب خبر المبتدأ مرفوع بالمبتدأ وعلامة رفعه الضمة الظاهرة في آخره እንላለን። ከዛ كتاب ያለው ሙዳፍ ይሆናል። عمرو ስንል መጅሩር ነው። ይሄ ስም መጅሩር ነው፣ ሙዳፍ ኢለይህ ስለሆነ ማለት ነው። ይሄ ሙዳፍ ነው፣ ይሄ ሙዳፍ ኢለይህ፣ ሙዳፍ ኢለይህ መጅሩር ይሆናል፣ መጅሩር ነው። ከስራ አለው መጨረሻ ላይ። ስለዛ ምን ሆነ ማለት ነው? ቀጥታ ስም መሆኑን አወቅን ማለት ነው። አንድ ምልክቱ ምንድነው? ኻፍድ ወይም ጀር የሚባለው ነገር አለ። ጀሩ በ حرف الجر ሊሆን ይችላል፣ حرف الجر ስለገባበት ببكر እንዳልነው፣ ወይም ደግሞ በኢዳፋ ሊሆን ይችላል። ሁለተኛው ምልክት የስም وأما ተንዊን ነው። وأما التنوين ተንዊን ደግሞ فهو في اللغة በቋንቋ التصويت ድምፅ እንደ የማፏጨት አይነት ድምፅ ማለት ነው። تقول نون الطائر በራሪው ድምፅ አሰማ ድምፁን ሰጠ ብንል ጮኸ ብንል نون ብለን መግለጽ እንችላለን በአረበኛ። أي صوت ድምፅ ማለት ነው። ግን وفي اصطلاح النحاة اصطلاحا ምንድን ነው ማዕናው ካልን ተንዊን ማለት نون ساكنة تتبع آخر الاسم لفظا وتفارقه خطا للاستغناء عنها بتكرار الشكلة عند الضبط بالقلم። ተንዊን ማለት የስም መጨረሻ ላይ የምትመጣ ኑን ናት። ስለዛ የስም ምልክት የሆነችው ስም ላይ ብቻ ነው የምትመጣው እያልን ነው። የስም መጨረሻ ላይ የምትመጣ ኑን ናት። ያም የምትመጣው እቺ ኑን በንግግር ደረጃ ነው፣ በጽሁፍ አትኖርም። ስንቆምም ትጠፋለች፣ በጽሁፍ አትገኝም። ለምን? ሐረካውን እንጨምርና የእሷን ቦታ እንተካበታለን። ለምሳሌ نحو محمد ስንል كسرتين እናደርግበታለን። كتاب كسرتين፣ إيه صه كسرتين እናደርግበታለን። مسلمات፣ فاطمات كسرتين፣ حينئذ፣ ساعتئذ እነዚህ ሁላ ስሞች ናቸው። ምክንያቱም ከስራ አለባቸው፣ ከስራ አላቸው፣ መጅሩሮች ናቸው ማለት ነው። መጨረሻ መጨረሻ ላይ ተንዊን ስላለ ሐረከተይን ስላለ ይኸው كتاب ስንል ምላሳችን ኑን ነገር ያመጣል፣ ኑን አለበት። إيه ስንል صه ስንል مسلمات እነዚህ ሁላ ቃላቶች ምን አላቸው? ተንዊን አላቸው። ተንዊን በጽሁፍ ደረጃ መጨረሻ ላይ كسرتين ወይም ضمتين ወይም فتحتين የምናረገው ማለት ነው። فهذه الكلمات كلها እነዚህ አጠቃላይ ቃላቶች አሁን የጠቀስናቸው فاطمات፣ حينئذ፣ ساعتئذ ብለን ያልናቸው محمد፣ كتاب ያልናቸው كلها أسماء ስም ናቸው። ለምን ስም መሆናቸውን በምን አወቅን? ምንድነው ምልክቱ? بدليل وجود التنوين في آخر كل كلمة منها ተንዊን አለ መጨረሻ ላይ። ሁለተኛው ይሄ። ሶስተኛው ምልክት من علامات الاسم دخول ال في أول الكلمة የቃሉ መጨረሻ ላይ አል ከገባ አል መቀበልን ከቻለ አንድ ቃል ፊዕል ስም መሆኑን እንለያለን፣ ፊዕል አለመሆኑን ሐርፍ አለመሆኑን እንለያለን እናውቃለን ማለት ነው። ለምሳሌ الرجل፣ الغلام፣ الفرس፣ الكتاب፣ البيت፣ المدرسة እነዚህ ሁላ ቃላቶች አል ስለገባበት فهذه الكلمات كلها أسماء ስም ነው። لدخول الألف واللام في أولها መጨረሻ ላይ ስለገባበት ፊዕል ቢሆን አይቀበልም ይሄን፣ ሐርፍ ቢሆንም አይቀበልም ይሄን፣ ተንዊኑንም ኸፍዱንም እንደማይቀበል ሁላ። ስለዛ ምልክቱ ማን ብቻ የሚያመለክቱ ናቸው? ስምን ብቻ። حروف الخفض ሳ እነሱም የስም ምልክቶች ናቸው። ለምሳሌ وهي ብሎ ዘርዝሯል። እዚህ ላይ የስም ምልክቶች حروف الجر ኦችን ቆጥሯል። ምን ሁሉንም በዝርዝር ልናያቸው ነው። حروف الخفض ኦች አንደኛ ምን ነው። ولها معان ብዙ ትርጉም አላት። منها الابتداء መነሻ ከዚህ ጀምሮ የሚል ነገር። ለምሳሌ نحو سافرت من القاهرة ብል ሰውዬ ከአልቃሂራ ከአልካይሮ ሄድኩኝ ወጣሁኝ ሰፈር ወጣሁኝ ብል አለ። سافرت من አዲስ አበባ ብል ሰውዬ፣ سافرت من ጅማ ብል፣ سافرت من ከሚሴ ብል፣ سافرت من ባቴ ብል፣ سافرت من ማንኛውንም ከተማ ጠቅሶ ሰውዬው ብል سافرت من አዳማ ብል ምንድን ነው ይሄ? ከየት እንደተነሳ ነው የሚያመለክተው። ስለዛ ከምን በኋላ ያለው ቃል ስም መሆኑን አወቅን ማለት ነው። من አዲስ አበባ ሲል አዲስ አበባ ማለት ስም እንደሆነ ግልጽ ነው። ምን ገብቶበታል። من القاهرة ስል ምን ነው? من البيت ስልም እንደዛው ማለት ነው። إلى ነው ሌላው። من معانيها الانتهاء እሷ ደግሞ መድረሻ መጨረሻን ታሳያለች። በእሷ ተቃራኒ ለምሳሌ سافرت إلى الإسكندرية ብል አለ። سافرت إلى الإسكندرية ብል አንድ ሰው የት ነው አሁን የሄደው? መድረሻው የት ነው? ወደ እስከንደሪያ እዛ ነው የምደርሰው እያለ ነው። እንደዛውም እኛም سافرت إلى ሀረር፣ سافرت إلى ጎንደር፣ سافرت إلى كذا ብሎ አንድ ሰው ብል ምንድን ነው እቺ إلى የምትጠቅሰው? መድረሻውን ነው ማዕናዋ የሚሰጠው። ከሷ ቀጥሎ ያለው ግን ስም ነው።
ምክንያቱም إلى በአረበኛ حرف الجر ስለሆነ፣ حرف الخفض ስለሆነ፣ من خاصية الأسماء ብቻ የሚመጣ ስለሆነ፣ የስም ምልክት ስለሆነ ስም ላይ እንጂ አይገባም። ከሱ ቀጥሎ የመጣው የግድ ስም ይሆናል ማለት ነው። عن ነው ሌላው። نظرت إلى محمد ብንል عن ለምሳሌ ደግሞ ሌላው عن ነው። ومن معانيها المجاوزة ከማዕናዎቿ አንዱ مجاوزة ነው። ከሆነ ቦታ ያንን ቦታ ትቶ መሄድ፣ ያንን ቦታ ማለፍ፣ ጥሎ መነሳት። ለምሳሌ رميت السهم عن القوس ብል፣ رميت السهم عن القوس፣ القوس የሚለው አሁን ስም ነው። ምክንያቱም عن የሚል ፊደል ቀድሞ ገብቶበታል። عن ደግሞ حرف الجر ነው። عن ከገባ ስም። وعلى ነው። ሌላው ደግሞ على የሚል ፊደል ነው። ومن معانيها እሷ ብዙ معاني አላት እንደ ሌሎቿ። እሷም ከመዓኒዎቿ ምንድነው? الاستعلاء አንድ ነገር እላይ መሆን፣ ላይ መውጣት። ለምሳሌ صعدت على الجبل ብል ጎራው ላይ ወጣሁኝ ማለት ነው። ስለዚህ على الجبل ስል على ምን ትርጉም አለው? እላይ መውጣት ትርጉም አለው። الجبل ያለው ቃል ግን ከ على ቀጥሎ የመጣው የግድ ስም ነው ማለት ነው። صعدت على الجبل ስል ስም ነው ማለት ነው። ሌላው في ነው። ክታቡ ላይ የተጠቀሰው حرف الجر። ومن معانيها الظرفية ከምትሰጠው ማዕና አንዱ ظرفية ማለት ለሆነ ነገር ቦታ መሆን። ይሄ class የያዘው ነገር አለ። ለያዛቸው ነገሮች ظرف ነው። እቃው ለያዘው ነገር ظرف ነው እሱ ማለት ነው። ለምሳሌ نحو الماء في الكوز ብንል ውሃው መጠጫው ውስጥ ነው ያለው፣ መጠጫ ብርጭቆ ውስጥ ነው ያለው ስንል፣ ስለዛ አሁን في የምትለው ምን እያስረዳች ነው? ውስጥ የሚል እያስረዳች ነው ማለት ነው። ግን ቀጥሎ የመጣው الكوز ያለው ቃል على طول ስም ነው፣ እሷ ስለገባችበት። رب ነው ሌላው حرف الجر። ومن معانيها التقليل እሷም ብዙ ማዕና ትሰጣለች። ከዛ ውስጥ ከማዓኒዎቿ ውስጥ አንዱ تقليل ነው፣ አንድን ነገር ማሳነስ፣ ጥቂት ለማለት። ለምሳሌ رب رجل كريم قابلني፣ ድንገት እንደ ጥሩ ሰው كريم ቸር ሰው አግኝቶን ተገናኝተን ነበረ ብል ለምሳሌ ለ تقليل ፈልጎ ከሆነ ማለት ነው፣ ለማሳነስ ፈልጎ ከሆነ ማለት ነው። አሁን رجل ያለው ስም ነው። ምክንያቱም رب ገብታበታለች ከመጀመሪያዋ ላይ። ሌላው باء ነው። والباء ومن معانيها التعدية ደግሞ እሷ አንድን ነገር ማለፍ ነው፣ ወደ ሌላ መሸጋገር ነገርን የምታሳይ ናት። مررت بالوادي አያችሁ፣ ወንዙን ተሻገርኩት ስንል አሁን الوادي ያለው ቃል ስም ነው። ምክንያቱም باء حرف الجر ስለገባችበት። እንዲሁም كاف ነው። من معانيها التشبيه ማመሳሰል። ليلى كالبدر ብንል፣ ليلى كالبدر ብንል አሁን البدر ያለው ስም ነው ማለት ነው። ካፍ ገብታበታለች፣ ለ تشبيه ለማመሳሰል የመጣችዋ ካፍ። ላም ነው ሌላ። ومن معانيها الملك ከማዕናዎቿ ባለቤትነትን ታሳያለች። ለምሳሌ نحو ለምሳሌ المال لمحمد ብንል፣ المال لمحمد ብንል ገንዘቡ የሙሐመድ ነው ካልን ያው ባለቤትነቱ የሱ ነው እያልን ነው። አሁን ላሟ لمحمد ስንል ያለችዋ ላም حرف الجر ናት። ያው ሙሐመድ ስም መሆኑን ግልጽ አወቅን ማለት ነው። والاختصاص ሌላ ላሟ اختصاص ባለቤትነትን ሳይሆን خاص به የሱ የሚል ግን በ ملك ደረጃ ሳይሆን ሊሆን ይችላል። ምክንያቱም አንዳንድ ነገሮች የሱ ብለን ገልጸን ግን ባለቤት የማይሆኑ ሊኖሩ ስለሚችሉ፣ ለምሳሌ الحصير للمسجد ምንጣፉ የመስጂዱ ምንጣፍ ነው ብንል ለምሳሌ፣ ስለዛ للمسجد ስንል المسجد አሁን ምንድን ነው ማለት ነው? ስም ነው፣ ላም ገብቶበታል። استحقاق ነው ሌላ የላም ማዕና። الحمد لله ስለዛ ለማን ነው استحقاቁ? ምስጋና ለአላህ ነው ስንል እነዚህ حروف الجر ናቸው። ይህ ማለት እነዚህ حروف الجር ኦች የገቡበት ቃል ከመጀመሪያው የመጡ ቃል ሁሉም አንድ ላይ ምን ይሆናል ማለት ነው? ስም ነው የሚሆነው የስም ምልክት ስለሆኑ። ከነሱ ቀጥሎ የመጣው ስም مجرور ነው የሚሆነው حرف الجر ስለሆኑ حكم إعرابي ው ምንድን ነው? مجرور ነው የሚሆነው ማለት ነው። ومن حروف الخفض حروف القسم የመሐላ ፊደሎች አሉ። እነሱም حروف الجر ናቸው፣ የስም ምልክት ይሆናሉ። وهي ثلاثة أحرف ሶስት ናቸው حروف القسم የሚባሉት። የመጀመሪያው ዋው ነው። وهي ዋው لا تدخل إلا على الاسم الظاهر ግልጽ የሆነ ስም ላይ እንጂ አትገባም አለ። والله እንላለን። والطور አለ ቁርአኑ። وكتاب مسطور አለ። ስለዛ መሐላን ታገለግላለች ግልጽ የሆነ ስም ላይ። والتين والزيتون وطور سينين ስል። ሁለተኛው ባእ ነው። ባእ ቅድምም ቆጥረናል። ለ قسم ለመሐላ የመጣችዋ ባእ ማለት ነው። እዚህ ጋር ለምሳሌ እሷ ግን ولا تختص بلفظ دون لفظ ሁሉም ላይ ትገባለች። اسم ظاهر ግልጽ የሆነ ስም፣ ግልጽ ያልሆነ ስም አትልም። بل تدخل على الاسم الظاهر ግልጽ ስም ላይ ትመጣለች። بالله لأجتهدن ብትል ይኸው بالله أقسم بالله ማለት ነው። أقسم بالله ማለት ነው። በአላህ ምላለሁኝ እያልክ ነው። ስለዛ ስም ላይ ገባች። ቀጥሎ የመጣው ስም መሆኑን ምልክት ትሆናለች። ضمير ላይም ትገባለች። بك لأضربن الكسول ሊል ይችላል አንድ ሰው። በአንተ ያው መማል መቼም በአላህ ነው የሚሆነው። ሶስተኛው ታእ ነው። ولا تدخل إلا على لفظ الجلالة አላህ የሚለው ቃል ላይ እንጂ የመሐላ ፊደል ሁና መግባት ግን አትችልም። ታእ ምን እንላለን? وتالله لأكيدن أصنامكم አለ ቁርአኑ። وتالله እና እነዚህ ናቸው ማለት ነው የስም ምልክቶች። እንግዲህ ጠቅለል ስናደርገው እዚህ ላይ ያመጡትንም ያላመጡትንም ጭምር ማለት ነው። علامات الاسم የሚለውን ስንጠቀልለው ስም ብዙ ምልክቶች አሉት። እረ 50 ምልክት አለው እንዳውም ያሉም አሉ፣ እስከዛም ያደረሱ አሉ። ምክንያቱም ፋዒልያ፣ አልመፍዑልያ እያልክ ስትቀጥል ብዙ ነገሮች ሊቆጠሩ ይችላሉ። ግን መሰረታዊ የሆኑ የስም ምልክት ብለን የምንይዛቸው እዚህ ጋር የተቆጠሩ አሉ። እነዚህን ጠቅልለን እዚህ ላይ ያልተጠቀሱትን ጨምረንበት አምስት አድርገን መውሰድ እንችላለን። አንደኛው አል መግባት እዚህ ላይ ተጠቅሷል። አል ከገባበት ስም ነው። አላስገብተንበት ከተቀበለ ስም ነው። አንድ። ሁለተኛ ጀር ነው ወይም ኸፍድ ነው። ያ ኸፍድ በ حرف الخفض ሊሆን ይችላል፣ ወይም በኢዳፋ ሊሆን ይችላል፣ ወይም መጅሩርን ተከትሎ በመምጣት ሊሆን ይችላል። ወደፊት እንቀራቸዋለን እነዚህን። መጅሩር መሆን ራሱ ጀር የሚባለው ሕክም ራሱ ከመጣበት ምንድን ነው ማለት ነው? حرف الجر ገብቶበት ወይም በኢዳፋ ወይም በሙዳፍ ስም ነው። ሁለት። ሶስተኛ ተንዊን ነው። ተንዊን ካለበት ሁሌ ስም ነው። ሶስት ነው ተንዊን ከገባበት። አራተኛ دخول الألف واللام አንድ፣ خفض ሁለት፣ ተንዊን ሶስት ብለናል። አራተኛው ምንድን ነው? التحدث عنه የስለሱ ማውራት፣ የስለሱ መናገር ወይም الإخبار عنه ይባላል። ለምሳሌ ضربت አለ ሰውዬ። ضربت ስል እቺ ታ ضمير ናት። ضمير ናት ማለት ስም ነው። በምንድን ነው ስም መሆኑን የምናውቀው? አልን አስገብተንበት አይሆንም፣ ጀርም የለውም፣ ምንም ተንዊንም አይቀበልም። ضربቱን እንልም። ለምሳሌ ይሄ ታ ስም መሆኑን የምናውቅበት አሉ። በጣም መሰረታዊ ነው ይሄ ብለው ነው የሚገልጹት ሁልጊዜ። የስለሱ እያወራን ነው። መታሁኝ። ስለዛ ማን ነው መቺው? እሱ ፋይል ሆነ። ስለዛ ስም ነው ማለት ነው። ሌላ ከ حرف النداء በኋላ ቢመጣ ወይም የምጠራ አካል ከሆነ يا ሙሐመድ፣ يا فلان ብንል ለምሳሌ የተጠራው አካል ስም መሆኑን እናይበታለን ማለት ነው። ከነዚህም ውጪ ሊጠቀሱ የሚችሉ ብዙ ሌሎች የዘረዘሯቸው ይኖራሉ። ግን መሰረታዊዎቹና ዋናዎቹ የስም ምልክቶች እነዚህ ናቸው። ስለዛ الاسم والفعل والحرف ከሶስቱ ስምን ለይተን ማወቅ ቻልን ማለት ነው። እነዚህ ከአምስቱ ምልክቶች ወይም እዚህ ላይ ከተጠቀሱ ከአራቱ ምልክቶች አንድ ምልክት ካለ ይሄ ነገር ይሄ ቃል ስም ነው ብለን መወሰን መደምደም እንችላለን ማለት ነው። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.